ኢሳይያስ ምዕራፍ 38 ላይ እናወጣለን። ትንቢተ ኢሳይያስ ምዕራፍ 38። በሕይወት አትኖርምና ቤትህን አስተካክል ይላል። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1። በሕይወት አትኖርምና ቤትህን አስተካክል። እስቲ አንድ ላይ እንበለው፣ በሕይወት አትኖርምና በሉ። ሁላችሁም በሕይወት አትኖርምና ቤትህን አስተካክል።
አስተካክል።
ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ። እሺ፣ ከዛስ ምን ይላል?
ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን
አዎ፣ እሱ ነው ያነበብኩት እኔ። ምዕራፍ 1 ምዕራፍ 38 ቁጥር 1 ላይ ከላይ እነሱ የሚለው ይሄ ነው አሉ። በዚያ ወራት በሕይወት አትኖርም፣ ቤትህን አስተካክል። እስቲ በሉ ቤትህን አስተካክል በሉ።
ቤትህን አስተካክል።
ሁላችሁም ቤትህን አስተካክል፣ ቤትሽን አስተካክይ፣
ቤትህን አስተካክል። ቤትሽን አስተካክል።
ቤትሽን አስተካክይ።
ቤትሽን አስተካክል።
እስቲ በሉ ቤትሽን አስተካክይ፣
ቤትሽን አስተካክል።
ቤትህን አስተካክል።
ቤትህን አስተካክል።
አዲስ ዓመት እየመጣ ነው። 2000 ስንት ነው? 17 27 ልል ነበር። 2017 እየመጣ ነውና ሕዝቅያስ ቤትህን አስተካክል ነው እንዲህ ያለው። ለዚህ ነው የሚነግረው። አዲስ ዓመት ሊመጣ ነው፣ ቤትህን አስተካክል ነው ጉዳዩ። ቤትህን አስተካክል። በጣም የሚገርም መጽሐፍ እኮ ነው። ይሄንን መጽሐፍ ይዘነው ስንሄድ ይሄ የሚል ቃል አለው። ቤትህን አስተካክል። ወደ ነቢዩ ሕዝቅያስ የእግዚአብሔር ሰው፣ ወደ ንጉሱ ሕዝቅያስ የእግዚአብሔር ሰው ማን የተላከው? የአሞጽ ልጅ ኢሳይያስ ተላከ። ምን ተብሎ ነው የተላከው? ምን ሊያደርግ ነው የሄደው? እንደው በደንብ አድርጋችሁ ስሙት። ኢሳይያስ እግዚአብሔር እንዲህ አለው፣ በዚያ ወራት ሕዝቅያስ ታሞ ለሞት እስኪደርስ ታመመ ይላል። ለምን እስኪደርስ ታመመ? እንደው ከኔ ጋር አውሩ እባካችሁ። ወሬ የምታወሩ ሰዎች ውጭ ውጡና አውሩ። በቃ ይሄ የወንጌል ሰዓት ነው። ሕዝቅያስ እስከ ምን ድረስ ታመመ? እስቲ እስከ ሞት በሉ።
እስከ ሞት።
አንድ ቀን እስከ ሞት ድረስ እንታመማለን አይደል? ወይ እንሞታለን ወይ ደግሞ እንድናለን። ይሄ አይቀርም። ይሄ ንጉሥ እስከ ሞት ድረስ ታመመ ይላል። ምን ገጠመው? ይሄ ንጉሥ እስከ ሞት ድረስ ታመመ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይልሃል አለው። ምን አለው? ኢሳይያስ መጥቶ ምን ይልሃል? ለሰውየው የሚያስፈልገው አሁን ምንድን ነው? መዳን ነው የሚፈልገው። ትድናለህ የሚለውን ሰው ነው። እግዚአብሔር ግን የነቢዩን የኢሳይያስን ላከበት። ምን ብሎ? ሂድና ምን ትሆናለህ በለው አለው። ምን ትሆናለህ አለው። እንዴ በጣም ይገርማል እኮ። እንዴት የታመመ ሰው ሄዶ ሰው ትሞታለህ ይለዋል? ደግሞ ይሄ ሰው የማይዋሽ የእግዚአብሔር ምንድን ነው? ነብይ ነው። እግዚአብሔር ነው የላከው። ትሞታለህ ብለህ ንገረው፣ ትድናለህ አይደለም። ሰው የሚጠብቀው ትድናለህ የሚል ነው። ነብይ የእግዚአብሔር ሰው ሲመጣ ጸልይልኝ ነው። ንጉሥ ነው ያኛው። ጸልይልኝ የእግዚአብሔር ሰው ኢሳይያስ እባክህ ሊለው ነው። እሱ ግን ምን ይዞለት መጣ? የሞት ደብዳቤ ይዞለት መጣ። እግዚአብሔር ከዚህ ይጠብቀን። የሚደንቅ እኮ ነው፣ የሚደንቅ ነው። መጣና ሕዝቅያስ ሆይ ምን ትሆናለህ? ትሞታለህ። ምንህን አዘጋጅ? ቤትህን አዘጋጅ። ምን ማለት ነው? ቤትህን አዘጋጅ ማለት ምን ማለት ነው?
ንስሐ ግባ፣
እስቲ ንገሩኝ ሁላችሁ።
ንስሐ ግባ።
ቤትህን አዘጋጅ፣ ንስሐ ግባ ማለት ነው። ትሞታለህ። አንተ በተለያየ ሁኔታ ውስጥ ነበርክ ስትሮጥ፣ ስለዚህ ቤትህን አዘጋጅ አለው። ይሄ ሰው ምን አደረገ? ይሄንን ሲሰማ በሕይወት አትኖርም፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ምን አዞረ ይላል?
ግድግዳው
ወደ ግድግዳ መልሶ ይላል። ነቢዩን ከዛ ወዲህ ማየት አልፈለገም። በቃ ዞር አለ ወደ ግድግዳው። የተኛበት አልጋ ላይ እንደዚህ ዞረ። ከኋላው የእግዚአብሔር ሰው አለ። እግሩ ላይ ወድቆ ጸልይልኝ አላለውም። ኢሳይያስ አይዋሽማ፣ የነገረው እውነት ነው። ይሄንን መልእክት ይዞ የመጣው ከማን ነው?
ከእግዚአብሔር።
ከእግዚአብሔር ነው። ስለዚህ ወደ ግድግዳው ዞረ፣ ወደ ምስራቅ ዞረ፣ ወደ አምላኩ ዞረ፣ ምንም ወደማያይበት ዞረ። ፊቱን አዙሮ ምን አደረገ? ምን አደረገ?
ጸለየ ጸለየ።
ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። እንዲህ ሲል በሉ እስቲ፣ እንዲህ ሲል ጸለየ። ትሞታለህ የተባለ ሰው ምንድን ነው ጸሎቱ? እስቲ እኛ ትሞታላችሁ ይበለን የእግዚአብሔር ዶክተር እንኳን ቢለን እንጠራጠራለን። ማን ምን አገባው በእኔ ሕይወት እንላለን አይደል? አሁን ግን ያለው ማን ነው?
እግዚአብሔር።
እግዚአብሔር ነው። ቀልድ የለም በቃሉ። ምን እንላለን? አሁን መጥቶ አንድ የጌታ መልአክ እዚህ ጋር ትሞታለህ ብሎ ቢነግረን፣ ከአሁን በኋላ ትሞታላችሁ ሁላችሁም ከዚህ ወጥታችሁ ቢለን ምን እናደርጋለን? ምንድን ነው የምናስበው? ንስሐ ነው።
ለቅሶ።
አዎ መግዲ እውነት ነው። ባለን ጊዜ ምን ማድረግ ነው? መጠቀም ነው። መቼም እግዚአብሔር ለምን አልገባችሁም በፊት ሊል ይችላል። አላውቅም እኔ። ምክንያቱም ይሄ ሁሉ ጊዜ ለእኛ የተሰጠን ነው አይደለ? አዎ። የመዳን ቀን መቼ ነው? ዛሬ ነው። እሱም መቼ ነው? አሁን ነው ይላል ቅዱስ ጳውሎስ። አሁን ነው ይላል። ስለዚህ ድንገት መጥቶ እንዲህ ሲለው ወደ እግዚአብሔር ዞረና ጸለየ። ምን ብሎ ነው የሚጸልየው እንዴ? ምክንያቱም ምንህን አዘጋጅ ነው ያለው፣ ቤትህን ነው ያለው። አሁን ይሄ ሰው ከማን ጋር እየተነጋገረ ነው? በቃ ወደ እግዚአብሔር እየጸለየ ነው። እንዴት ያለ መጥፎ ዜና ነው ወገኖቼ። ሕዝቅያስ ምን ቢሆን ነው? ክፉ ሰው ነው? ደግ ሰው ነው? ምን ይመስላችኋል? እንዲህ አይነት መርዶ የመጣበት
ጥሩ ሰው።
ደግ ሰው ነው? ምን ማረጋገጫ አላችሁ?
ተዘጋጀ የተባለ
አዎ አሁን ይኸው አሳያችኋለሁ። እንዲህ አይነት ነገር ቢመጣበት አሁን አንድ ሰው አሁን የጌታ መልአክ መጥቶ እዚህ እኔ ቄስ ደረሰኝ አሁን ትሞታለህ ቢል፣ ቄስ ሰማይ አሁን ዛሬ ትሞታለህ ቢል ምንድን ነው የምትሉት? ወይኔ እንዴት ያለ ምንድን ነው የምንለው?
አደጋ ነው።
አረ ጻድቃን አንልም። ምን ነው ምን ቢቀስፈው ነው የምንለው አይደል? ምን አድርጎ ነው እግዚአብሔር እንዲህ መጥቶ የነገረው ገና ሳይዘጋጅ አይደል የምንለው? ሰው ድንገት አንድ ነገር ሲደርስበት ምንድን ነው የምንለው? እግዚአብሔር እንዲህ ከማለት ይጠብቀን። አሜን በሉ። አዎ ሕዝቅያስ ምን አይነት ሰው ነው የሚለውን ስትመለከቱ ይገርማችኋል። አቤቱ አለ፣ ይኸው ወደ ግድግዳውም ወደ እግዚአብሔርም ጸለየ።
ጸለየ።
አቤቱ አለ። የጸለየውን ጸሎት ስሙ። ምን አለ? አቤቱ ምን በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝም እንዳደረግኩ ታስብ ዘንድ እለምንሃለሁ አለ።
በፊትህ ደስ የሚያሰኝ እለምንሃለሁ።
እየሰማችሁኝ ነው? እንደው ባካችሁ ስሙት። ምን ብሎ ነው የጸለየው? አቤቱ በፊትህ በእውነትና በምን በፍጹም ልብ በፍጹም ምን ልብ።
በፊትህ በፍጹም ልብ እንደሄድ ልብ
እግዚአብሔር የምን አምላክ ነው? የልብ አምላክ ነው። ዳዊትን እንደምን ነው ያለው?
ስለዚህ ይሄ ሰው ምን አለ? በፍጹም ምን አለ? ልብ በጽድቅ በአንተ ፊት ምን እንዳልኩ እንደ ሄድኩ። ይሄ ሰው ያካሄዱ በማን ፊት ጽድቅ ነበር ማለት ነው? በእግዚአብሔር ፊት። ምን ብሎ ነው የጸለየው? አቤቱ ማማለጃው አቀረበ። መማለጃውን ሚካኤል አይደለም አሁን እያማለደው ያለው፣ ገብርኤል አይደለም፣ ተክልያ አይደሉም፣ አቡነ ገብረ መንፈስ ቅዱስ አይደሉም። ለዚህ ሰውዬ አሁን በፊቱ በአማላጅነት በእግዚአብሔር ፊት እንዲቆም የጠራው ይሄ ሰው ማን ምኑን ነው? የጽድቁን በእግዚአብሔር ፊት የሄደበትን የተጓዘበትን ምን መንገድ። አያችሁ፣ በደለኛና ኃጢአተኛ ብንሆን ገብርኤል ሚካኤል እኛን ከእሳት ሊያወጣን ይችላል? ሊያወጣን አንድ ጊዜ እግዚአብሔር ምኑን ልኳል? ልጁን ልኳል። እነ ገብርኤል እነ ሚካኤል ዛሬ በሕይወት እያለን ይጠብቁናል። እግዚአብሔርን የሚፈሩ በዙሪያቸው የእግዚአብሔር መላእክት ምን ይላሉ ይላል? ይሰፍራሉ። ከዛስ ያድኗቸውማል ይላል። ያድኑናል፣ ይጠብቁናል። ግን በፍርድ የቆምን ጊዜ ገብርኤልም ፊቱን ከኛ ምን ያደርጋል? ይመልሳል። ሚካኤል ምን ያደርጋል? ስልጣኑ የማን ነው?
እግዚአብሔር
አዎ እኔ አይደለም የምፈርድባችሁ፣ የሚፈርድባችሁ ምኔ ነው? ቃሌ ነው ብሏልና ይሄ ሰውዬ ተመልከቱ፣ ትሞታለህ ሲባል ሌላ ነገር አልጠራም፣ ኢሳይያስንም አልማለደም። ፊቱን ወደ ግድግዳ አዞረና ጸለየ። ምን አለ? አቤቱ እኔ በፊትህ በመንገድህ በጽድቅ በእውነት በንጹሕ ልብ እንደሄድኩኝ ማን ያውቃል አለ? አንተ ታውቃለህ አለ። እግዚአብሔር ስለ እኔና ስለ እናንተ ምን ያውቃል? አሁን ምንድን ነው የሚያውቀው? ምንድን ነው የሚያውቀው? ስለ ሕዝቅያስ እግዚአብሔር ምን ያውቃል እንዴ?
ንጽህና
ይኸውላችሁ አመጣና በጎ ነገሩን አቀረበለት። ይሄ ሰው የእስራኤል የአይሁድ ንጉሥ ነበረ። በይሁዳ 13ኛው ንጉሥ ነው። ስንተኛው አልኳችሁ? 13ኛው ንጉሥ ነው። በ25 ዓመቱ የነገሰ ሰው ነው። ለ29 ዓመት ይሁዳን የመራ አይሁድን የመራ ሰው ነው። ለስንት ዓመት አልኳችሁ? ለ29 ዓመት የመራ ነው። እንደሱ አይነት በፊትም አልነበረም በኋላም አይገኝም ብሎ እግዚአብሔር ራሱ የመሰከረለት ነው። እንደ ሕዝቅያስ አይነት በፊትም አልነበረም በኋላም አይኖርም። እንዴት በኋላ አይኖርም? በቃ እግዚአብሔር ያውቃላ። ሕዝቅያስ ምን አይነት ሰው ነው ማለት ነው? በጣም ጻድቅ ንጹሕ ሰው ነው። መጣና ትሞታለህ አለው። ይሄንን ሰው እንዴ እኛ ብንባል ምን እንላለን? ምን ነው በደልኩህ አይደል የምንለው? ምን አደረግኩህ? ምንድን ነው ያጠፋሁት እኮ እንላለን እኛ። ሙሉ ሰውነታችን ግን የተሞላው ምንድን ነው? ጥፋት እኮ ነው ወገኖቼ። ይሄ ሰውዬ ግን ምንም አልተደራደረም። በቃ ፊቱን ወደዛ አዞረና ምን አለ? እግዚአብሔር ጸለየ፣ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ ደግሞ ምን አለ? ደስ የሚያሰኝህን። እሱ የኖረው ማንን ደስ ሲያሰኝ ነው ማለት ነው? እግዚአብሔርን ደስ የሚያሰኝህን ስሰራ እንደኖርኩ እወቅ አለ። አሁን ዛሬ እኛ ማንን ደስ ለማሰኘት ነው የምንኖረው? ማን ነው በእኔና በእናንተ እየተደሰተ ያለው? ስራችን ማንን ነው የሚያስደስተው? እስቲ እኔም ቄስስም ሁላችንም እዚህ ምዕመናን እናንተም የእግዚአብሔር ልጆች ለመሆኑ ማን ነው በእኔና በእናንተ ስራ የሚደሰተው? ዲያብሎስ፣ ሰይጣን ወይስ ማን ነው? እግዚአብሔር ነው። ምንድን ነው እግዚአብሔር የሚደሰትበት ስራችን? ምንድን ነው ብንጠየቅ ይሄ ነው የምንለው? እናየዋለን። ይሄ ሰውዬ ምን ሰርቶ ነው በፊትህ ያለው? በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝንም እንዳደረግሁ ታስብ ዘንድ እለምንሃለሁ አለ። በቃ ይሄ ነው ጸሎቱ። አድነኝ፣ ማረኝ፣ እባክህ ፈውሰኝ አላለም። የኖረውን ሕይወት ያደረገውን ነገር ምን ማድረግ ጀመረ? ለእግዚአብሔር ምን ማድረግ ጀመረ? መናገር ጀመረ። ያደረገውን ስሙ እግዚአብሔር። ኢሳይያስ ነገረውና ወጣ፣ ጥሎ ሄደ። ምን ሆኖ ነው ኢሳይያስ? ታዞ ነዋ። ምን በል ተብሎ ነው?
ይሞታል።
ትሞታለህ፣ በሕይወት አትኖርም፣ ቤትን አዘጋጅ በለው ተባለ። እችን ነገረና ወጣ። አሁን ሄደ። ደስ የሚያሰኝም እንዳደረግ ታስብ ዘንድ ለምናለሁ። ሕዝቅያስም እጅግ አድርጎ ምን አደረገ? አለቀሰ ይላል። እጅግ አድርጎ ምን አደረገ? እስቲ አለቀሰ በሉ።
አለቀሰ። እስቲ አለቀሰ በሉ። አለቀሰ። የእስራኤል ንጉሥ አለቀሰ። ይሄ ጻድቅ ሰው አለቀሰ። በፊትህ በእውነትና በጽድቅ ንጹሕ ልብ ይዤ የቆምኩት፣ አንተን ደስ የሚያሰኝ በዘመኔ ሁሉ የሰራሁት፣ ከአንተ በፊትም ከአንተ በኋላም አይነሳም ያልከኝ እኔ ብሎ አይደለም የታበየው። ይሄን ከተናገረ በኋላ በእግዚአብሔር ፊት ምን አደረገ? አለቀሰ፣ አለቀሰ። እግዚአብሔር የሕዝቅያስን እንባ ያድለን።
አሜን።
አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ ይላል። እስቲ እንዲህ ሲል መጣ በሉ። ወደ ማን? ምን ብሎ ለነገረው? ትሞታለህ በል ብለህ ለተነገረው ሰውዬ እንደገና እግዚአብሔር ምኑን ቀየረ? በማን ምክንያት? በንጉሱ በራሱ በሕዝቅያስ ጸሎት እንባ ምን አለው? ከመንገድ መለሰው። ኢሳይያስ ቁም፣ አትሂድ አለው። አትሂድ፣ ሂድ አለው። ሕዝቅያስን እንዲህ በለው። ምን በለው?
እንዲህ በል።
እንዲህ በለው፣ የአባትህን የዳዊት አምላክ እግዚአብሔር እንዲህ ይላል አለው። የማን አምላክ?
የአባት
እግዚአብሔር የማን አምላክ ነው? የዳዊት አምላክ። እንደምን ብሎታል ዳዊትን? እንደ ልቤ ብሎታል። እግዚአብሔር እንዲህ ይላል የአባትህ የማን አምላክ? እስቲ ዳዊት በሉት።
የዳዊት አምላክ የዳዊት አምላክ
አያችሁ፣ እግዚአብሔር ኪዳን የሰጣቸውን ቃል የገባላቸውን አባቶቻችንን ምን አይልም? አይረሳም። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም፣ የሕያዋን አምላክ ነኝ ብሏል። እና አብርሃም አልሞቱም እንዴ? ግን እነሱ ምንድን ናቸው? ሕያዋን ናቸው። እንደዚህ አባቶቻቸውን ያስብ ነበረና እግዚአብሔር እንዲህ አለ፣ የዳዊት አምላክ እግዚአብሔር እንዲህ ይላል። እንደው ዝም ብሎ እግዚአብሔር እንዲህ ይላል አይልም እንዴ? እሱ ግን ምን አለው?
የዳዊት አምላክ
ማንን አሰበ? ዳዊትን አሰበ። እግዚአብሔር እኛንም ያስበን፣ ስለ ቅዱሳን ብሎ ይማረን። አይደንቅም? ምሬሃለሁ በለው ለምን አላለውም? ግን ማንን አሰበ?
ዳዊት አምላክ
ቅዱሳኑን አሰበ። በፊቱ በንጹህ የተጓዙትን በንጹህ የሄዱትን ሰዎች አሰበ። ለንስሐ ቅርብ የነበሩትን አሰበ። እነ ዳዊትን አሰበ። እንዲህ ይልሃል የዳዊት የአባትህ አምላክ ምን አለው? እንዲህ ይላል፣ ጸሎትህን እያነበባችሁ ነው።
አዎ ሰምቻለሁ ሰምቻለሁ።
ጸሎትህን እስቲ በሉት። ማን የሰማው?
እግዚአብሔር የሕዝቅያስ ወደ ግድግዳው
የማንን ጸሎት? ወዴት ዞሮ የጸለየውን? እንዴት ነው እኛ ቤተ መቅደስ እየጮህን አልሰማ ያልነው እንዴ? ይሄ የእግዚአብሔር ቤት አይደል እንዴ? ማደሪያው አይደለም እንዴ? በመክብብ 5 ላይ ይላል፣ ወደ ቤቴ ወደ ቅጥሬ በመጣችሁ ጊዜ እግራችሁንና ንጽህናችሁን ጠብቁ፣ በቤቴ መታችሁ ጸልዩ ይላል። ሁለተኛ ጢሞቴዎስ ምዕራፍ 14ም ይላል፣ በማደሪያዬ በቤቴ ይላል። እንዴት ነው እሱ እዚህ የጮሆን እግዚአብሔር ያልሰማን? ያንን ሰው እንዴት በቤቱ ሰማው? ያ ሰው ምን ነበረ ማለት ነው? በእግዚአብሔር ፊት ምን ነበረው? ቅድስና ነበረው። ምን ይላል? ጸሎትን ምን ብያለሁ?
ሰምቻለሁ፣
አረ እንዴት ደስ ይላል! ጸሎትን ሰምቻለሁ። ሌላስ?
እንባህንም አይቻለሁ
ይኸውላችሁ ሁለት ነገር፣ ጸሎትህን እንባህን።
አይቻለሁ።
ሲያለቅስ ወደ ግድግዳ ዞሯል። ኢሳያስ አየውም። ለካ ማን እያየው ነው?
እግዚአብሔር
እግዚአብሔር እያየው ነው። ወደ ምንድን ነው የዞረው? ወደ እግዚአብሔር ዞሮ እያለቀሰ ነው። ለካ ፊቱ ላይ ነበር የሚያንጠባጥበው እንባውን። እግዚአብሔር እንባችንን ያብስልን።
አሜን።
ወዴት ነው እያለቀስን ያለ ነው? ኢትዮጵያውያኖች እናለቅሳለን፣ መልስ አጥተናል። የማን ነው? የሕዝቅያስ አምላክ እግዚአብሔር እንባችንን ይቀበልልን።
አሜን።
ሕዝቅያስ ምን ነበረ የሚለውን እናይና ትንሽ ትምህርቱም ሰፋ ስላለ ሰዓታችንንም እንዳንወስድ የሚቀጥለው ሳምንት እንቀጥለዋለን። እንዲህ ካለ በኋላ አይቻለሁ፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። እነሆ በዕድሜ ላይ 15 ዓመት ጨምሬልሃለሁ።
15 እጨምራለሁ
ምን ተብሎ ነበረ ከደቂቃ በፊት?
ትሞታለህ።
አሁን ምን ተጨመረለት?
15 ዓመት
15 ዓመት ጨምሬልሃለሁ አለው። 15 ዓመት ስንት ቀን ነው ይሆን? 5475 ቀን ማለት ነው። ጽፌው መጥቻለሁ። 15 ዓመት ስንት ቀን አልኳችሁ? 5400፣ 75 ቀን ማለት ነው የተጨመረለት። በዓመት ሲሆን ስንት ይሆናል? 15 ይሆናል። በዓመት 15 ተጨመረለት። በቀን ሳየው ደግሞ የ15 ዓመት 3000 ማን ነው 5475 ቀን ምን ተደረገለት? ተጨመረለት። ትሞታለህ፣ እንባህን አይቻለሁ ያለው 5 ዓመት ጨምርላለሁ፣ አንተም ይህንን ከተማ አሦር ንጉሥ እጅ ታድናለህ፣ ይህችም ከተማ
እጋርዳታለሁ
እጋርዳታለሁ። እግዚአብሔርም የተናገረውን ነገር እንዲፈጽም ከእግዚአብሔር ዘንድ ምልክቱ ይህ ይሆናል አለው።
እንደተፈጸመ
አሁን አንደኛ ነገሥት፣ ሁለተኛ ነገሥት ምዕራፍ 18 ላይ ታወጣላችሁ። ሁለተኛ ነገሥት ምዕራፍ 18 ቁጥር 1። ይሄ ሰው ማን ነው? አወጣችሁ? ላንብብላችሁ። ሁለተኛ ነገሥት ምዕራፍ 18 ቁጥር 1። ይሄ ሕዝቅያስ ማን ነው? ምንድን ነው በፊትህ በቅንነት ሄጃለሁ፣ በንጹህ ልብ ሄጃለሁ ያለውን ተመልከቱ። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰ። ዘር ማንዘሩን የሚጻፈው ሕዝቅያስ ነገሰ። መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበር። የስንት ዓመት ነበረ? 5 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሰ። ስንት ዓመት? 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡት ነበረች። እርሱም በአባቱ በዳዊት አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ ይላል። ምን ነገርን አደረገ? ማን እንዳደረገ? አባቱ ማን? አድምጡኝ እንደገና። እርሱም ይላል፣ አግኝታችሁታል ቦታውን?
አላገኘንም።
ሁለተኛ ነገሥት ምዕራፍ 18 ቁጥር 1 ላይ ነው እያነበብኩ ያለት የጀመርኩት። እንዲህም ሆነ። ምን ሆነ?
እስራኤል ንጉሥ
በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰ። መንገስም በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሰ።
ነገሰ።
እናቱም የዘካርያስ ልጅ አቡ ነበረች። እሱም አባቱ ዳዊት እንዳደረገው፣ ማን እንዳደረገው?
ዳዊት እንዳደረገው ሁሉ
አዎ፣ እነዚህ ሁሉ ስብከት አላቸው። እንዲሁ ተራ እንዳይመስሏችሁ። ማን እንዳደረገው? አባቱ ማን እንዳደረገው? ይሄ ሰውዬ ሞዴሉ ማን ነበረ ማለት ነው? ዳዊት ነበረ። ዳዊት እንዳደረገው ዳዊት ምን አድርጓል? እግዚአብሔር ስለ ዳዊት ምን ብሏል? ዳዊትን እግዚአብሔር እንዴት ነው ያከበረው? ስለዚህ አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ምን ነበረ? ቅን ነበር። እስቲ በሉት ቅን በሉ እስቲ ሁላችሁ። ቅን ማለት ምን ማለት ነው? አንድ ሰው ቅን ነበረ ከተባለ ምን ማለት ነው?
ተንኮል የሌለበት፣ ተንኮል የሌለበት።
ተንኮል የሌለ ቅን ነበር ሲባል ምንም ተንኮል የሌለበት። ሌላስ? ቅን ነው። ማርቆስ ቅን ነው ብል አሁን ቄስስ ቅን ነው ብትሉ፣ ዲያቆን ምኒልክ ቅን ነው ብትሉ፣ ወለተ ሥላሴ ቅን ናት ብትሉ ምንድን ናት ማለት ነው? አያችሁ፣ እንትና ዳንኤል የተናገረውን ሰምታችኋል። ንጉሥ ሆይ ጉድጓድ ውስጥ በጨመሩት ጊዜ ለአንበሳ፣ ቅድም የዘመርነው መዝሙር፣ በጉድጓድ ውስጥ በጨመሩት ጊዜ ጉድጓድ ውስጥ ሲጨመር ጉድጓድ ውስጥ ምኖች አሉ? አንበሶች አሉ። ዳሪዮስ ጠዋት ተንቅልፉ እምቢ ብሎት ሄዶ በጉድጓድ በአንበሶች ጉድጓድ ምን ብሎ ተጣራ? ዳንኤል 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 አለው። አቤት አለህ አለው። አምላክ ከሚበላ አንበሳ አድኖሃል አለው። ምንድን ነው የመለሰው ዳንኤል? ንጉሥ ሆይ 1000 ዓመት ንገስ፣ እኔ በአምላኬም በአንተም ፊት ምንነት ተገኝቶብኛል አለ። ቅንነት ተገኝቶብኛልና አንበሶቹ አልጎዱኝም አለ። ቅንነት ተገኝቶብኛልና ምንነት? ቅንነት። ቅንነት የሚነድ እሳት ያጠፋል። ቅንነት የተራበ አንበሳ እንዳይበላን ያደርጋል። ቅንነት ከነሳኦል ጦር ያድናል። ቅንነት ከተዛተ፣ ከተፎከረ፣ ከተተኮሰ ጥይት ያድናል። እግዚአብሔር ቅኖች ያድርገን።
ይኸውላችሁ በእግዚአብሔር ፊት ምን ነበረ ይላል? ቅን ነበር። ቅን ነገርን አደረገ ነው። እንደውም ቅን ነገርን አደረገ። ምንድን ነው ያደረገው? በኮረብታ ያሉ የመስገጃ መስገጃዎችን አስወገደ።
ምስሎች አስወገደ፣
ከሱ በፊት የነበሩ ነገስታት ጣዖትን ያመልኩ ነበረ። እሱ ሲመጣ ምን አደረገ? ያንን የመስገጃ ጣዖት የሚመለክበትን ቦታ ምን አደረገ?
አስወገደ፣
አስወገደ። አንድ በሉ ቁጠሩልኝ። ሐውልቶችን ቀለጣጠመ። ሁለት በሉ። የማምለኪያ አጸዶችን ቆረጠ።
ቆረጠ፣
ሶስት በሉ። የእስራኤል ልጆች እስከ 1000 ዘመን ድረስ ያጥኑበት ነበርና ሙሴ ያሰራውን የናሱን እባብ ሰባበረ። ከእስራኤል ሲወጡ ምን ተሰርቶላቸው ነበረ? የናስ እባብ ተሰርቶላቸው ነበር። እነሱ ግን እንደ ሌላ አምላክ እያመለኩ ይኖሩ ነበረ። ይሄ ሰውዬ አንድ ቀን በአይሁድ ላይ ንጉሥ የሆንኩ እንደሆነ ይሄንን አደርጋለሁ ብሎ በቅንነት ተነስቷል ማለት ነው። የመስገጃ የማምለኪያዎችን ቦታዎች በሙሉ አፈራረሰ ይላል። እግዚአብሔር ከምድራችን እሱ የማይገለጽበት፣ የማይከብርበት፣ እሱ የማይጠራበት ቦታ፣ ጣዖት የሚመለክበት፣ አንድነቱና ሶስትነቱ የማይመሰገንበት ቦታ ያለውን ሁሉ የሚያስወግድን እንደ ሕዝቅያስ ያለ መሪና እንደ ሕዝቅያስ ያለ አባት እግዚአብሔር ያድላል።
አሜን።
ይሄ የሆነ ዕለት ነው ኢትዮጵያ የምትባረከው። ይሄ የሆነ ዕለት ነው። ምክንያቱም አንድ ሰው ጣዖትን ካመለከ ሌላ አምላክ ካለ በዛ ሀገር ውስጥ ስንት አምላክ አለ ማለት ነው? ሁለት እልፍ አምላክ አለ። አሁንማ አለ። ስለዚህ እግዚአብሔር ቀናተኛ አምላክ ነው። ዛሬ እንዲህ አይነት መንፈስ ባለበት ቦታ ላይ የእግዚአብሔር ነገር አይገለጥም። ይሄ ሰውዬ ግን ንጉሥ ሲሆን ያደረገው ይሄንን ነው። ተመልከቱ። የናሱን እባብ ሰባበረ፣ ስሙንም የሁሽታን ብሎ ጠራው። በእስራኤል አምላክ በእግዚአብሔርም ምን ሆነ?
ታመነ፣
ታመነ። ተመልከቱ፣ ያ የጸለየው ጸሎት ይሄንን ያቀረበው በማን ታመነ?
እግዚአብሔር ታመነ።
እስቲ በእግዚአብሔር በሉ። በእግዚአብሔር ለመታመን ያብቃን። አያችሁ፣ በእግዚአብሔር ታመነ። ከዚህ በፊት የነበሩት እግዚአብሔርን አያምኑም ነበር ማለት ነው። እሱ ግን መስገጃውን አፈራረሰ፣ አጠፋ፣ ጣዖታቱን ሁሉ ደመሰሰ። ይሄ ብቻ አይደለም፣ በአምላኩ በእግዚአብሔር ምን ሆነ? ታመነ። ከእርሱም በኋላ ይላል፣ ቅድም ያልኳችሁን ይዩት። ምን ይላል ሰሌ? ከእርሱ አቆምከው። ቁጥር 5
እየፈለገ ነው።
በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም።
በቃ ተመልከቱ። በእስራኤል አምላክ በእግዚአብሔር ታመነ ካለ በኋላ ከእርሱ በኋላ ከእርሱ በፊት ከነበሩት ከአይሁድ ነገስታት ሁሉ እርሱን የሚመስል አልነበረም ይላል።
በፊት እርሱን የሚመስል አልነበረም።
በቃ አንድ ሰው ነው ማለት ነው። ይሄ ሰው ነው። ቆይ ልጨርስላችሁ። አልነበረም። ከእግዚአብሔርም ጋር ምን ሆነ?
ተጣበቀ።
እስቲ ተጣበቀ በሉ። ምን ማለት ነው መጣበቅ ማለት? የሚደንቅ እኮ ነው። ከእግዚአብሔር ጋር ምን ሆነ? ተጣበቀ ይላል። እንዲህ የሚል ቋንቋ መጽሐፍ ቅዱስ ላይ ለሰው ተጽፎ አላየሁም። ይሄ ንጉሥ ግን ከማን ጋር ተጣብቋል እንዴ? እንዴት ታዲያ እግዚአብሔር ለሱ ሩቅ ነው ቅርብ ነው? ቅርብ ነው። እላዩ ላይ ነው ያለው እኮ እግዚአብሔር። መቼ ነው የተጣበቀው? ንጉሥ በነበረበት ሰዓት፣ የ25 ዓመት ጎልማሳ በነበረበት ሰዓት፣ እስራኤልን በሚመራበት ሰዓት ከማን ጋር ተጣብቋል እሱ? ከእግዚአብሔር ጋር። ሲታመም አይደለም፣ ሲታሰር አይደለም፣ ሲሰደድ አይደለም፣ መከራ ሲመጣበት አይደለም፣ ስልጣን ሁሉ መጥቶ ሲሰጠው እሱ ግን ማን ነበረ ከኋላውና ከፊቱ የነበረው? እግዚአብሔር ነበረ። ከእግዚአብሔር ጋር ተጣብቀን ለመኖር ያብቃን። ተጣበቀ። እሱንም ከመከተል አልራቀም።
አልራቀም።
እግዚአብሔርም ለሙሴ ያዘዘውን ትእዛዝ ጠበቀ።
ትእዛዛቱን ጠበቀ።
እንዴት አድርጎ ይሞታል ታዲያ ይሄ ሰው? ይኸውላችሁ እየሰማችሁኝ ነው? አዎ፣ ሕዝቅያስ ማለት ይሄ ነው። እሱም ከመከተል አልራቀም። እግዚአብሔር ለሙሴ ያዘዘውን ትእዛዝ ጠበቀ። እግዚአብሔርም ከእርሱ ጋር ነበረ።
ነበረ።
ወደ ግድግዳ ቢዞር ማን አለ ከእሱ ጋር?
እግዚአብሔር
ወደዚህ ቢዞር ማን አለ?
ከእሱ ጋር ማን አለ? ከእኛ ጋር ማን አለ? ማን አለ? በቃ እስቲ ራሳችንን እንመርምር። እግዚአብሔር እንዴት ነው የሚኖረው? እንዴት ነው ከሕዝቅያስ ጋር የኖረው? ሕዝቅያስ ምን አይነት ሰው ነበረ? እየሰማችሁኝ ነው? እየሰማችሁኝ ነው? አውላቸው ሁላችሁም፣ ሉሌ፣ ሁላችንም ሕዝቅያስ ምን አይነት ሰው ነበረ? ከእግዚአብሔር ጋር ምን ያለ ነበረ? የተጣበቀ። በማን ያመነ? በእግዚአብሔር ያመነ። የመስገጃ አጸድን ምን ያደረገ? ያፈረሰ፣ ጣዖትን ያፈረሰ። ዛሬ የቋንቋ ጣዖት፣ የዘረኝነት ጣዖት፣ የገንዘብ ጣዖት፣ የጥላቻ ጣዖት በልባችን በሀገራችን የለም። እግዚአብሔር ያፍርስልን፣ የሚያፈርስ ይስጠን። ይሄ ካልፈረሰ እንዴት አድርጎ እግዚአብሔር ከኛ ጋር ይሆናል? አይሆንም። ምክንያቱም ወደን የምናደርገው። እኛ እኮ የሕያው እግዚአብሔር ምንድን ናችሁ ተብለናል። የሕያው እግዚአብሔር ምንድን ናችሁ? ቤተ መቅደስ ናችሁ ብሎናል አይደለም? እናንተ የሕያው እግዚአብሔር ምንድን ናችሁ? ቤተ መቅደስ ናችሁ። በእኛ ውስጥ እግዚአብሔር ያድራል። በሕዝቅያስ ላይ ተጣበቀ። በሐዲስ ኪዳን ግን መድኃኔ ዓለም ኢየሱስ ክርስቶስ በእኛ ውስጥ ምን አለ? አደረ። ይሄ በእኛ ውስጥ ያደረውን እግዚአብሔርን ቅዱሱን የእግዚአብሔርን መንፈስ ምን እንዳትሉት ይላል፣ እንዳታሳዝኑት ተጠንቀቁ ይላል ጳውሎስ። ቅዱሱን የማንን? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ። ዛሬ እቺ ሕፃን ልጅ ለቤዛ ቀን የሚሆናትን ቅዱሱን የእግዚአብሔር መንፈስ ምን አደረገች? ታተመች። ልክ እኛም በ80ና በ40 ቀን የታተምንበት፣ ልጅነት ያገኘንበት፣ ከሥላሴ የተወለድንበትን ቅዱሱን የእግዚአብሔርን መንፈስ ምን እንዳትሉት፣ እንዳታሳዝኑት ምን ሁኑ? ተጠንቀቁ ይለናል። አዎ እግዚአብሔር ከእሱ ጋር ነበረ። ሲወጣ እግዚአብሔር አለ፣ ሲገባ እግዚአብሔር አለ፣ ሲተኛ እግዚአብሔር አለ። ኢሳይያስ መጥቶ ሲነግረው እግዚአብሔር አለ። ግን እግዚአብሔር ለምን ይሄንን አደረገ ብዬ ጨርሳለሁ። ይሄንን የመሰለ ሰው ታዲያ ለምን ትሞታለህ ተባለ? እሱን ትሞታለህ ካለው እግዚአብሔርማ እኛን ምን ይለናል? ምንድነን እኛ? ሁልጊዜም ሉቃስ እንዳስተማረን ሁልጊዜ ትንሽ ነገር ነው የምናደርገው። ያችን አድርጋችሁ የማንጠቅም ምኖች ነን በሉ ይላል። የማንጠቅም ባሪያዎች ነን በሉ ይላል። እስቲ በሉት፣ የማንጠቅም ባሪያዎች ነን በሉ። ልናደርገው የሚገባንን አደረግን በሉ። አዎ በቃ እንዲህ ነው የሚለን እግዚአብሔር። ምክንያቱም ከተደረገልን ነገር እግዚአብሔር ከኛ ከሚጠብቀው ነገር 1 ከመቶኛው 1% እያደረግን አይደለም። ስለዚህ ነው የማንጠቅም ባሪያዎች ነን በሉ። እግዚአብሔር ከእሱ ጋር ነበረ፣ እግዚአብሔርንም ተጣበቀ፣ በእግዚአብሔርም አመነ፣ በማስገጃ ጣዖታትን ሁሉ አፈረሰ። በምድሪቷ ላይ ከእግዚአብሔር ውጭ ሌላ አምላክ እንዳይመለክ አደረገ። እንደሱ አይነት ከሱ በፊትም ከሱ በኋላ አይነሳም አልተነሳም ተብሎ የተባለለትን ሄደና ኢሳያስን ሂድና ትሞታለህ፣ ቤትን አዘጋጅ በለው አለ። ሄዶ ቢነግረው ፊቱን ወደ ግድግዳ አዙሮ ቢያለቅስ ወዲያው እግዚአብሔር መለሰለት። ምን ነው እኛ ስንት ጊዜ አልቅሰናል፣ እንባችን እየፈሰሰ እንባችን መታበስ አቃተው። የሕዝቅያስን እንባ መድኃኔዓለም ያድለን። እንዲህ ብላችሁ ጸልዩ ሁልጊዜ፣ የሕዝቅያስን እንባ አድለን በሉት። አዎ ሕዝቅያስ አንድ ጥፋት አጠፋ። ያንን እነግራችሁና ጨርሳለሁ። ነቢያት ይመጡና ንጉሥ በነበረበት በዙፋኑ ጊዜ በዙፋኑ ላይ አንድ ነገር ይነግሩታል። ልክ ለአዳም ለሔዋን ማን ነበረ መጥቶ መጥፎ ነገር የነገረው? አዎ ሴጣን ማን ላይ አድሮ? እባብ ላይ አድሮ ምን አላት ሔዋንን ሄደና የሰማይና የምድር ንግስት ክብር ይገባሻል አላት። መጀመሪያ ባሏን ቢለው አሳዶት ነበረ። በማን መጣበት? በሚስቱ መጣበት። ልክ እንደዚህ ሕዝቅያስን ሄደና ነቢያት ላይ አድሮ ሐሰተኛ ነቢያት በጊዜው ነበሩና ንጉሥ ሆይ አሉት፣ 1000 ዓመት ንገስ፣ አንተ እኮ ትንቢት ተነግሮልሃል ታውቃለህ። በኢሳይያስ 7:14 ላይ ስለ አንተ የተነገረ ቃል አለ። እነሆ ድንግል ትጸንሳለች፣ ወንድም ልጅ ትወልዳለች የተባለው ድንግል የተባለች ኢየሩሳሌም ናት። ወንድ ልጅ የተባልክ አንተ ነህ አሉት። ደስ አለው። ያን ሰዓት ይሄ ክፉ ምን አደረገ? ገባ። ገባና ማንን ከማን አለያየ? እግዚአብሔርን ከሕዝቅያስ ጋር ሊነጥል አደረገው። ይሄ ሰው ጥሩ ሰው ነው፣ ግን እንዲህ ሲለው ለእኔ ነው እንዴት ተነገረው? ለእስራኤል ነው እንዴት ተባለው? ግን የተነገረው ለማን ነው? እነሆ ድንግል ትጸንሳለች የተባለች ማን ናት? እመቤታችን። ወንድ ልጅ የተባለ ማን ነው? ኢየሱስ ነው። ዛሬም እንደዚህ የፈሉ ሐሰተኛ ነቢያት አሉ፣ ሐሰት የሚናገሩ ልክ በዛ ዘመንም ነበሩ። እንዲህ በማለቱ እግዚአብሔር ስላዘነበት ሂድና ንገረው አለው። የተቆጣው እግዚአብሔር ተናገረው። ግን ሲናገረው ሕዝቅያስ ፊቱን አዞረና በማን ፊት አለቀሰ? በእግዚአብሔር ፊት አለቀሰ። እግዚአብሔር ምንድን ነው ያለው? ቤትህን አዘጋጅ አለው። ንስሐ ግባ ነበር ያለው። ንስሐ ገባ፣ በእንባው ታጠበ። ነቢዩ ኢሳያስ ሳይርቅ ተመልሶ በል እንባውንም አይቻለሁ፣ ጸሎቱንም ሰምቻለሁ፣ ድነሃል፣ 15 ዓመት ጨምሬልሃለሁ አለው። እግዚአብሔር የመከራ ዘመናችንን ያሳጥርልን፣ የመጣብንን መቅሰፍት ሁሉ ከእኛ ያርቅልን፣ የሰላም ዘመን ያምጣልን፣ ከሕዝቅያስ በረከት ያሳድርብን። ወገኖቼ ሕዝቅያስ 15 ዓመት ተጨመረለት፣ ግን የዛሬ ስንት ሺህ ዓመት ምን ሆኗል? ሞቷል። አልዓዛር በጌታ በኢየሱስ ዘመን ተነሳ። ቀጥሎ ከተነሳ በኋላ ከዘመን በኋላ ምን ሆነ? ሞተ። ሁሉም ሰው ይኖራል፣ ምን ይሆናል? ይሞታል። እነዛ ነገስታት ምንም እግዚአብሔርን ቢያከብሩ በስጋ ምን ይሆናሉ? ይሞታሉ። በነፍስ ግን ለዘላለም ከአምላካቸው ጋር ይኖራሉ። ዋናው ጉዳይ እኔና እናንተ ነገ እንዲህ አይነት ነገር ውስጥ እንገባለን። ስለዚህ ቤታችንን ምን እናድርግ? እናዘጋጅ። ቤታችሁን አዘጋጁ፣ ንስሐ ግቡ፣ ወደ አምላካችሁ ቅረቡ። እግዚአብሔር ስላስተማረን ክብር ምስጋና ይድረሰው። እግዚአብሔር ሁላችንም ይባርክ። መስከረም 1 ወደ ገዳም የምንሄድበት ነው። ከአሁኑ የስራ እረፍት የምትወስዱ ሰዎች September 1 ነው።